ውሸታ።
ያ ጌታ ይጠብቃታል፣ እኛም እንጠብቃታለን። አብይ አህመድ ይጠብቃታል፣ ኦሮሞ ይጠብቃታል። አለን ከኋላ።
ሰላም ሰላም ውድ የመግዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም? እኔ ጋር ሁሉ ሰላም ነው እግዚአብሔር ይመስገን። ፍትህ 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 እንደ ቅጠል ለሚረግፉ ወገኖቻችን እውነት በጣም ያሳዝናል። በጣም በጣም ነው ልብ የሚሰብረው። እኔ እንግዲህ ፍትህ መቼም እንግዲህ ከመንግስት አናገኝም፣ ፍትህ ከእግዚአብሔር እንጂ እግዚአብሔር እሱ በቃችሁ ይበለን። እውነት በጣም ያሳዝናል። እስከ መቼ ድረስ ነው ስቃያችን? እስከ መቼ እስከ መቼ? እውነት እኔ እንጃ። የሰው ነፍስ ምንም በቃ የዝንብ ነፍስ የሆነበት ሰዓት የሆነበት ጊዜ ላይ ነው ያለ ነው እና ሰው እንኳን ሲገሉ ትንሽ ቅፍፍ የማያማቸው ብዙ ሰይጣኖች አሉ ሀገራችን ላይ እና ፈጣሪ በቃችሁ ይበለን። እውነት እኔ ምን እንደምላችሁ አላቅም። በቃችሁ ይበለን። እስከ መቼ ድረስ ነው ይሄ ስቃያችን? እና ፍትህ ፍትህ እላለሁ። ዛሬ የመጣሁበት ቪዲዮ ማለት ነው ምርጥ በጣም የምወዳቸው ዩቱበሮች እንዳያችኋቸው ማለት ነው thumbnail ላይ በጣም የምወዳቸው ሳምሪ ፋኒ ወይም ሁለቱንም በጣም የምወዳቸው። በነገራችን ላይ ከ YouTuber በጣም የምወዳቸው ልጆች አሉ። ከነሱ መካከል እንግዲህ ሳምሪ ፋኒ እና ቃል አዲስ ናቸው ማለት ነው። ሌላም አሉ። ለምሳሌ ማሂ ኬዲ በጣም ነው የምወዳቸው እና ከመጀመሪያው ጀምሮ ገና እንደ በቃ ማለት ያው እንግዲህ ብዙዎቻችን አሁን እኛ አዳዲስ YouTuber ነን እና ጭራሽ አይደለም ይሄ YouTuber መስራት YouTube መስራት ምናምን የለም፣ እነሱን ነበር ስከታተል የምውለው ማለት ይቻላል። እና የሆነ እንደውም ጊዜ ካስታውሳችሁ prank ተጣላን ተብሎ በስማም ብለው ተለያይተው እንደዚህ prank አድርገውን ብቻ ምን ለማለት ፈልጌ ነው፣ ገና ገና ሲተዋወቁ አውቂያቸው ተዋውቀው ሲጋቡ ልጅ ሲወልዱ አውቃቸዋለሁ። እና ምርጥ ጥንዶች በጣም የምወዳቸው በቃ ምን ብዬ ልንገራችሁ። አሁን ከሀገራቸው ላይ ገብተው ፏ ብትን እያሉ ነው ማለት ነው እንደምታያቸው። እና ቃልና አዲስ prank ሳምሪን prank ሳይሆን ያው surprise ነው ያረጓት። እንዴት እናንተ ብትሆኑ እንደዚህ የሆነ አንድ ሰው የሆነ ድንገት ለምሳሌ ያልጠበቃችሁበት ስታዩ ወይም እንደዚህ እንዴት ነው የሆነ ማለት በቃ እኔ አሁን ለምሳሌ ድንግጥ ብዬ በጣም በእጩሃለሁ። ሳምሪ ደግሞ ያሳየችው act የሆነ በውስጧ ድብቅ አድርጋ የሆነ ወይኔ ብላ ነው እንትን ያለችው እና እኔ እጮሃለሁ። በነገራችን ላይ እኔ የራሴ ጸባይ በጣም ነው ማለት የሚያስደነግጥም ነገር በትንሽዬ ነገር ነው የምጮኸው እና በጣም ነው ደስ የሚለው ማለት ነው። Surprise ሲያረጓት ማለት ነው ባልጠበቀችው መንገድ surprise አደረጓት። በጣም ደስ ይላል። እናንተ የምትወዱትን ዩቱበሮች የምታደንቋቸውን እንደዚህ በአካል ስታያቸው እንዴት ደስ እንደሚል ታውቃላችሁ። እና በጣም ነው የምወዳቸው። በነገራችን ላይ እንደምታውቁት በጣም ብዙ ፈተና እውነት የሴቶች ተምሳሌት ናት ብላትም አያንሳትም። በጣም ጎበዝ ልጅ ነች ሳምሪ፣ በዚህ አጋጣሚ ማለት ነው። ማለት ብዙ ነገር ከጓደኛም ከእናትም መቼም ብዙዎቻችን እናውቀዋለን ምን ያህል ችግር እንደደረሰባቸው። ግን ያንን ሁሉ ማለቴ በቃ እኔ አንዳንዴ እኮ የሆነ ነገር ስታዩ ከዛ ብዙ ነገር የምትማሩበት ነገር አለ። እውነቴን ነው የምላችሁ። መጥፎንም እንደ መጥፎ ትማሩበታላችሁ። የሆነ ጥሩ ነገር ከሚዲያ ብዙ ነገር ትማራላችሁ። እውነት ለመናገር እኔ ብዙ ነገር ተምሬያለሁ ማለት ይቻላልና ሳምሪም ለብዙ ሴቶች ተምሳሌት ናት ብዬ ነው የማስበው። ምክንያቱም በጣም ጎበዝ ልጅ ነች። እውነት የትንሽ ትልቅ ልጅ ነች ማለት ይቻላል እና በጣም ጎበዝ ነች። ደስ የሚሉ ፍቅረኛሞች ናቸው ማለት ነው። ጎበዞች፣ ጠንካሮች በጣም ማለት ነው። በጣም ከሚባለውም በላይ በጣም ጠንካሮች ጎበዞች ናቸው እና ያንን ሁሉ አልፈው ማለት ነው አሁን ኢትዮጵያ እንግዲህ በአሁን ሰዓት ማለት ነው፣ እውነት ለመናገር አሁን በዚህ ሰዓት እንኳን ኢትዮጵያ ሰላም ባልሆነችበት ሰዓት ከጀርመን ወደ ሀገራቸው ገብተው ደስ የሚል ሁኔታ ላይ ነው ያሉት። እና እንዴት ነው ስንቶቻችን ይሄን ነገር የምንመኘው? እና በጣም ደስ ይላል። እግዚአብሔር ይመስገን። እውነት ለመናገር ያንን ሁሉ መከራ በእናታቸውም በእናቷ በሳምሪ በጓደኝነት ብዙ ብዙ ነገር እየተባሉ አንድ ቀን እንኳን እንደዚህ ነው ወይም እንደዚህ ለምን ብላችሁ መልስ አይሰጡም። እኔ በጣም የማደንቃት ነገር ከሳምሪ ምንም ሰው እንትን ቢላት እንኳን ራሱ መልስ መልሳ አትሰጥም። በጣም ጎበዝ ታጋሾች ማለት ነው። ታጋሽ ነች። በጣም በጣም ነው የማደንቃት ማለት ነው። እና ያንን ሁሉ ፈተና አልፈው እውነት አንድ ክርስቲያን በነገራችን ላይ ማንኛውም ሰው ካልተፈተነ ብዙ ስቃይ ወይም ብዙ መከራ እንትን ካላየ እንትን አይልም አያልፍም። እና ብዙ ነገሮችን በትዕግስት ማለፍ በጣም ለሰው ልጅ ትልቅ እንትን ነው። እና ያንን ሁሉ ችግር ያንን ሁሉ እንትን በቃ ብቻ እኔ አላቅም፣ ብዙዎቻችን እናውቀዋለን። እና ብዙ ነገር እየተባለች ምናምን ኢቭን ከእናቷ ራሷ እናቷ ሳትቀር ማለት ነው። እና ግን ያንን ሁሉ ነገር አሳልፋ በዝምታ ሰብረው ያንን ሁሉ ታግሰው በርትተው ሰርተው ጠንክረው አሁን እዚህ ደረጃ ላይ ደርሰዋል። እና እውነት በጣም ጎበዞች፣ ብዙዎቻችን ከነሱ መማር ይቻላል እውነት ለመናገር ማለት ነው። ምክንያቱም ዝምታ በሁሉም ነገር እንደዚህ እከሌ እንደዚህ ያለኝ ወይም እከሌ እንደዚህ ያለች ብሎ መልስ መስጠት ራሱ ምንም አያስፈልግም እውነት ለመናገር ማለት ነው። እና በጣም ጎበዞች ደስ የሚሉ ፍቅረኛሞች ናቸውና እንደምታያቸው አሁን ሀገራቸው ገብተው እንጀራ እየጋገረች ሳምሪ እና በጣም ደስ ይላል ብቻ በአጠቃላይ። እና እኔ እንጃ ምን እንደምላችሁ አላውቅም። እና ትናንትና ከአዲስና ከቃል ጋር ተገናኝተው ደግሞ ደስ የሚል ቆይታ ነበራቸው ማለት ነው። ቪዲዮአችሁን አይታችሁት ከሆነ እንዴት ሲጫወቱ እንደምን ነበር ማለት ምን ያህል እንደሚያስደስት ማለት ነው። ይሄ ራሱ ትልቅ ትልቅ የሆነ ታውቃላችሁ፣ እንዴት ነው ሀገራችሁ ገብታችሁ ከምትወዱት ሰው ጋር ተገናኝታችሁ እንደዚህ ስትጫወቱ ምናምን በጣም ደስ ይላል። እና ሁላችንም የሚያስደስት ነገር ነው እያደረጉ ያሉት ማለት ነው። እና እግዚአብሔር ይመስገን ሳምርዬም አሁን ትንሽ እግዚአብሔር በሰላም እንዲገላግልሽ ጸሎቴ ነው ማለት ነው። መብርሃን ደግሞ በጣም ጎበዝ ልጅ ነሽ። በዚህ አጋጣሚ በእምነትሽ ምናምን ማለት ነውና በጣም ደስ የምትል ልጅ ነች። እና እንደዚህ surprise ሲያደርጓት የሆነ ድንግጥ ብላ ወይኔ ደበከኝ ምናምን ነገር ነው ያለችው። እና እናንተ ምንድን ነው የሚሰማችሁ? እኔ ክው ነው የምለው እውነት ለመናገር በጣም ነው የምደነግጠው። እና በዚህ አጋጣሚ ሳምርዬ በጣም ነው የምወድሽ የምወዳችሁ ማለት ነው። እንደዚሁም እነቃልዬ እና አዲስ ወይኔ በጣም በቃ በጣም በጣም ከምወዳቸው ዩቱበሮች ጥንዶች ማለት ነው። ብዙ ዩቱበሮች የምወዳቸው አሉ፣ ግን በጣም እንደዚህ በፍቅራቸው ተምሳሌትን በቃ በጣም ጎበዞች ጠንካሮች እነሱ ናቸው። እና በጣም ደስ የሚል የህይወት አላቸው ማለት ነው። እና እግዚአብሔር መጨረሻችሁን ያሳምርላችሁ አሁን እምላለሁ። ሌላ እንግዲህ ምንም የምለው ነገር የለኝም ማለት ነው። እስኪ እናንተም ከወደዳችሁት የሆነ ሰው ነገር ሲያስደነግጣችሁ ምንድን ነው የሚሰማችሁ? ማለት እኔ የሆነ ክው ነው የምለው፣ ክው ማለት ድንግጥ ብዬ ጮኻለሁኝ በጣም ማለት ነው። እና ብዙን ጊዜ የሆነ ደስታም ይሆን ስትከፉ በውስጣችሁ ብዙ ልጆች በውስጣቸው ይይዛሉ። እኔ ግን አልይዝም እውነት ለመናገር የሆነ ከውጪ ነው እንትን ወይም እጮሃለሁ፣ በመጮህ ነው እንትን የምለው። መጥፎም ነገር ይሁን የሆነ ደስታም ይሁን የሆነ በውስጤ እንትን አልልም። በጣም ነው የምጮኸው። በተለይ የሆነ ትንሽዬ ነገር ነው ራሱ የሚያስደነግጠኝ የምጮኸው። እና በዚህ አጋጣሚ መዳሜ ራሱ ማለት ነው ድንገት የሆነ ነገር ካለችኝ፣ እንደዚህ ነው ካለችኝ ድንግጥ ብዬ ክው ነው የምለው። እና ብዙ ልጆች የሆነ ውስጣቸውም ቢከፋቸውም የሆነ የደስታ ስሜታቸውን በውስጣቸው እምቅ አድርገው የሚይዘው ልጆች አሉና አሁን ለምሳሌ እንዳሉት ቃልና ሳምሬ የሆነ በውስጣችን ነው የሚይዘው። ያን ያህል እንትን ተናግሬ እንትን አልልም። የሆነ በውስጣቸው የመያዝ እንትን አላቸው። እኔ ደግሞ በፍጹም ጭራሽ አልችልም። እና ብቻ በአጠቃላይ ደስ የሚሉ ልጆች ናቸው። ዛሬ ተገናኝተው ሲጫወቱ ነበረ። ካላያችሁት እዩት። በጣም ደስ የሚል ቆይታ ነበራቸው። እና እንግዲህ ሁላችሁንም በጣም ነው የምወዳችሁ። በነገራችን ላይ በዚህ አጋጣሚ ደስ የሚሉ ልጆች ናቸው ማለት ነው፣ ሁለቱም ማለት ነው። እና እንደምትወዱት ይሄን ይመስላል የዛሬው ቪዲዮ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like sub ማድረጋችሁን አትርሱ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ማለት ነው። Like sub ማድረጋችሁን አትርሱ።